ቦታ መንጎጃ እንደ ልብ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የህምዲ ቻናል ተከታዮች እንደምን አላችሁ? እኔ ጋለሁ አልሐምዱሊላ። እናንተ ጋር እንዴት ነው? ሁሉ ሰላም ነው ወይ? ብርድ እንዴት ይዟችኋል? እኛ ጋር ሁሉ ሰላም አልሐምዱሊላ። የቤቴ አዲስ የሆናችሁ like፣ subscribe፣ share፣ comment እያደረጋችሁ ማለት ነው። የደውል ምልክቷን እየተጫናችሁ ሌሎቻችሁም ደግሞ ቪዲዮዬን የሌሎቹ እንዲደርስ እያደረጋችሁ share share አድርጉልኝ በቅንነት ማለት ነው። Share አይከፈልበትም ወይም like አይከፈልበትም እና like share እያደረጋችሁ አበረታቱኝ። ምንድን ነው እና ዛሬ ይዤላችሁ እየመጣሁት ሀይሚ ጀግናዋ ማለት ነው። ሀይሚ ጀግናዋ፣ ሀይሚ የኔ ብርቱ ማለት ነው። ሁሉም ሴት እንደሷ ቢሆን ወይም ደግሞ ሁሉ ሴት እንደሷ ቢያለቃቅስ፣ ያኔ አሁን እሷ ጠንከር ብላ ምንም ቢመጣባት ምንም ማለት ነው ጠንከር ብላ ያለ የምታደርገው የነበረው፣ የእኛ ጀግና የምታደርገው የነበረው እስከ ዛሬ ድረስ ስልክን ሲደውሉላት ምንን ሲሉላት ምንም ምንም ላትመጣላቸውም ትችል ነበረ። ግን አንድ ባንዳቸው ደግሞ ሲደውሉላት ዞሮ ዞሮ ደግሞ እነሱን አስታርቄ እኔን እረፍት ባገኝ፣ እነሱን እንትን እነዛ ጓደኛማሞች አስታርቄ እኔ እረፍት ባገኝ ይሻለኛል፣ ራሴ ባመጣሁበት ራሴ ሌላ ጣጣ ገባሁኝ እያለች በጣም በቃ አይምሮዋ ብዙ ቦታ እየሄደ ነበር፣ ብዙ ቦታ የተጨናነቀች ነበረ ማለት ነው። Prank ነው እስከሚለዋት ድረስ። እና በጣም ደግሞ ያናደደቻት ሚስት ተብዬው፣ ይሄ ሶሲ ተብዬው፣ ሚስት ተብዬው ማለት ነው። እንኳን የሀይሚ የእኛም ስናያት እንዴት እንዳስጠላችን ማለት ነው። በነገራችን ላይ ሰውን አስጠላኝ ብሎ አይባልም፣ ግን ዞሮ ዞሮ ደግሞ በጣም ነው ያናደደችኝ የነበረው። እስከ ዛሬ ድረስ አስቀምጦ አስቀምጦ እንዴት አመጣት? እስከ ዛሬ ድረስስ እንዴት ሚዲያ ላይ ሳታውቃት? ሰላምታዋስ እንዴት ነው በሁለት ጣት? ምን አይነት ሴት ናት ምናምን፣ ምን አይነት ውልግጥ ሴት ናት ምናምን እያለን ብዙ ነገር እያለን ነበረ ማለት ነው። ዞሮ ዞሮ ደግሞ prank ነው አሉ ማለት ነው። Prank እንደሆነ ያስታውቃል። ግን እኛም ራሱ ሌላ ነገር እንዳንናገር፣ ሌላ ነገር በሌላ ነገር እንዳንገባ አንድም እኔ እንትን ያለኝ ምንድን ነው፣ ብዙ ጊዜ ሰርተሽልኛል እሰራልሻለሁ ምናምን እዛም በሄዱበት ምናምን ደብረ ዘይት ነው የት የሚባልበት ቦታ በሄዱበትም እንደዛ ያለ ነበረ ማለት ነው። Prank ና prank አድርጋታለሁኝ እኔ መበቀላታለሁ ምናምን የሚል ነገር ነበረ ማለት ነው። ከአሁን ወዲህ ደግሞ ብሩኬ ማለት ነው ዞሮ ዞሮ በሌላ ነገር prank ብታደርጋት አሪፍ ነበረ፣ በሌላ ነገር ቢሆን አሪፍ ነበረ ማለት ነው። ግን አሁን ላይ የኛ ጀግና ማለት ነው እምነት በአንተ እምነት እንደምታጣ ወይም ደግሞ የተናገርካቸው ቃላቶች ወይም ደግሞ እስከ ዛሬ ድረስ ሚዲያ ላይ ወጥተህ የምትናገራቸው ቃላቶች፣ አጠገብህ የእሷን አጠገብ ሆነህ የምታወራቸው ነገሮች እንዳለ ውሸታም ያኔ ውሸት ሆኖ ስለታያት አሁን ላይ ዞሮ ዞሮ ደግሞ ምንም ብትላት ምንም የምታምንህ እንዳይመስልህ ማለት ነው ሀይሚዬ ጨረቃዬ ማለት ነው። እና የምታምንህ እንዳይመስልህ ዞሮ ዞሮ አሁን እምነትህን ጥለሃል ማለት ነው። አንተ እንግዲህ ወንድ ነህ። በዛ ሰዓት በቀላሉም prank አድርጋህ ነበረ ማለት ነው። እሱን እበቀላለሁ ብለህ ደግሞ አንተ በማይገባ ነገር በማይደረግ ነገር ነው የገባኸውም። Prank አሁን በእንደዚህ አይነት prank ባትመጡም ባታደርጉም አሪፍ ነው ማለት ነው። እሷ ያው በጓደኛህን አውቃ በጓደኛህን የመጣችብህ ያኔ የህዝቡም ያስተምራል ብላ ነው ማለት ነው። አንተ ምን የሚሉት ነው በእንደዚህ አይነት ነገር prank አድርገህ እሷን አስቀይመህ አሁን ላይ እኔ እንጃ መልሳ ደግሞ ሰው የምትሆን አይመስለኝም። ማለትም ጀግና ናት፣ ጎበዝ ናት።
አንድ ሴት ቢሆን እዛ ጋ አንገት እግርህ ላይ ወድቆ ወይም ደግሞ እግሩ ላይ ወድቆ ወይም ደግሞ ማለቃቀስ እዛው በተቀመጠበት ወይም ደግሞ በቃ የሆነ ነገር ይፈጠር ነበረ ታውቃላችሁ። ግን እሷ ምንም ምንም ብላለች። በነገራችን ላይ ያው የሴቶች አንደኛ ማለት ይቻላል ማለት ነው። ለምን አሁን አንድ እስከ ዛሬ ድረስ አብሮ የቆየ፣ እስከ ዛሬ ድረስ ሲዋሻችሁ የቆየ ወንድ እንደ ሀይሜ ቢያደርጋችሁ ምን ታስባላችሁ? አስቡት። Prank ባይሆን ኖሮ ምን ታደርጋላችሁ? እሷ ይሄ prank መሆኑን አታውቅም። ዞሮ ዞሮ ደግሞ ጓደኛው ነው የዋሻት። ሆነም ደግሞ ምትል የነበረው ምንድን ነው? ሁለቱ እኔስ ያን የጓደኛው ማለት ነው፣ እኔስ ያወቅኩት አሁን ነው፣ ግን ከሁሉም በላይ ደግሞ ጓደኝነት ይበልጣል። እነሱ ሊታረቁ ምንም መሆን አለው። ከታረቁ በኋላ ግን እኔ የማደርገውን አውቃለሁ። እነሱ እንደምንም ባስታርቅ እኔ የራሴ መሆን አያቅተኝም። እኔ የራሴ ራሴው እችላለሁ እያለች ነበረ ማለት ነው። ዞሮ ዞሮ ግን ያው ሁለቱን ተመሳጥሮ ነው እንደዛ ያደረጓት። በጣም ያናዳል። እኔ የራሱ የፍፄ በጣም ተናድጄበት ነበረ እንደዛ ሲቁላላ ማለት ነው። ማለትም ሀይሚን እኔ አደርጋታለሁ፣ በቃ ሀይሚን እንደዚህ አደርጋታለሁ፣ በድንገት ተነስቶ ደግሞ እኔ አፈቅርሻለሁ ምናምን፣ በዛ ላይ ደግሞ የእሱን ፍቅረኛ አለው ብሎ ሲል አስቡት። እና በጣም ያናድደኝ የነበረው አሁን ላይም ግን ዞሮ ዞሮ ግን እንደዛ አይነት ነገር እንኳን እንደዚህ አይነት ነገር ሌላ ካሁን ወዲህ በቃ ብሩኬ ምንም ቢላት ምንም እንደማታምነው ነው ያደረጋት ማለት ነው። ሆነም prank ካደረጋት 2ን ቀን 3ን ቀን አይደለም፣ ይህ ሁሉ ቀን እንትን ብሎ የዋሻት ማለት ነው። እና ትላንትና በዛ ላይ ደግሞ በቃ ከዛችኛው ይፋጃሉ ብዬ እያየኋቸው ነበረ ማለት ነው። Prank ነው ሲባል ምን ያክል እንደተደሰትኩኝ ልነግራችሁ አልችልም። ምን ያክል እንደተደሰትኩኝ ማለት ነው። ለምን በቃ ዞሮ ዞሮ አለ አይደል የምትወዱትን ሰው አብሮ ሲሆን ነው እንጂ የምታዩት ተለያይቶ ማየት ወይም ደግሞ እንትን ብታዩ ሀይሚን ያኔ ውስጧን ጠንካራ ቢሆንም ፊቷ ግን ያስታውቅባት ነበረ ማለት ነው። ንዴት በቃ በንዴት የተገፋፋች ንዴት ላይ ነበረች። ዞሮ ዞሮ ደግሞ ራሷን የጎዳችው አውቃ ደግሞ ያው መልሳ እነዚህ ሁለቱ ጓደኛማሞች እነሱን አስታርቄ ዞር እላለሁ በማለት የምታደርገው የነበረ ጥረት እንትን ሲደውሉላት የምትመጣ የነበረው ምንም እንደሌለባት፣ ምንም እንዳልተናደደች፣ ምንም እንዳልሆነች የምታስታውቅ የነበረው ያ ዞሮ ዞሮ ሁለቱ ለማስታረቅና ሁለቱ እንትን ለማለት ነበረ። አሁን ላይ ግን እኔ እንጃ ብቻ ምን ብሏት እንደምታምናቸው አላውቅም። ብቻ ለምን ልቧን ተሰብረዋል። በጣም ተናዳለች ከምነግራችሁ በላይ ማለት ነው። እኔም ብሆን እንደዛ ነው የማደርገው። እንደውም እኔ ብሆን ስልክ ሲደውሉልኝ እንኳን ለማንሳት ለመምጣት ዞርም ብዬ የራሱ ስልኩን አላየውም። ስልኬን ዘግቼ ንዴቴን አወጣለሁ እንጂ ማለት ነው። እና ብዙዎቻችን ብዙ ሴቶች በእሷን መማር አለብን። በእሷ ብዙ ነገር መማር አለብን። ለምን አሁን አብዛኛውም ጊዜ እንኳን ፍቅረኛሞች ሆኖ ጓደኛው እንኳን ሲለያይ አይታችኋል። ምን ያክል ሚዲያ ላይ ወጥቶ የሚያለቅሱት፣ ምን ያክል የሚለማመጡት ማለት ነው። ከታ አሁን ላይ እንደዚህ አይነት ነገር የለም። ሲጀመር ሀይሚ ጠንካራ ስለሆነች የብዙዎቻችን አርአያ የብዙዎቻችን ትምህርት የሚሆን ነገር ነው ይሄ ማለት ነው። እና ብዙ ጊዜ የሆነ ነገር ተፈጠረ ወይም ደግሞ ስልክ አላነሳም አለችኝ፣ አይ አፈቀርኳት፣ አይ እንደዚህ ሆነ ምናምን እያሉ ያለቃቅሳሉ። እና በእሷ ተማሩ። ማናችንም ከኔን ጭምር በእሷ ብዙ ነገር መማር አለብን። ያለችም የነበረው ወንድ ስለሄደ ወንድ ይመጣል፣ አላለቃቅስም። ግን አሁን ላይ ባለ እንትን እንደምንም አድርጌ እነዚህን ማስታረቅ ያለች ነበረ። ጎበዝ ነሽ የኔ እህት በርቺ።
ሀይሚ ጨረቃዬ ማለት ነው። እና ሌላ ደግሞ ሩታና ሚላት እናትዋን ተገናኙ። ያኔ ከዚህ በፊት ብዙ ነገር ተብለዋል። በነገራችን ላይ እኔ ማለት ነው በነገራችን ላይ እኔ ሚላት የምትባሏ ማለት ነው አንድም ቀን ቤቷም ገብቼ እንትን ብዬ አላቅም። ለምን በዛ ሰዓት ሩታ እንደዛ ስታደርጋት ስላይ ያኔ በዛ መንደር ላይ ምናምን እንደዛ ሩታ እንደዚህ ያደረገቻት፣ ሩታ እንደዚህ ያለቻት የገዛ እህቷ ምናምን ምናምን ስለሚባል ብዙም አልነበርኩም ማለት ነው። ብዙም ለምን ዞሮ ዞሮ ደግሞ እህት እህት ናት፣ የእናት ልጅ የእናት ላት። ተጋድሎም ቢሆን ሰው ገድሎም ቢሆን የእናት ልጅ ዞሮ ዞሮ ምንም ቢሆን ምንም ዞሮ ዞሮ መጥቶ እንትን ይላል ማለት ነው፣ ይታረቃል። እና ብዙ ነገር እየተባሉ ነበረ፣ ብዙ ነገር የተንጨበጨበ ነበረ። አሁን ላይ ግን ይመስለኛል በዛ ሰዓት እንደዛም የሆነ የነበረ ሰው አሁን ደግሞ ሰላማቸው አውርደው እንደዚህ ታርቀው ስቀው ምናምን እንትን ሲባል የዛ ጊዜ በሩታ ላይ የሚናደድ የነበረው ለምን መልስ አትሰጪም፣ እህትዩም ላይ ለምን እንደዚህ ታደርጋለች፣ የገዛ እህትዋ የገዛ የእናት ልጇን እንዴት እንደዛ ታደርጋለች ምናምን የተባባል ያለን ብዙዎቻችን የእነሱን ስናስቀየም ነበር፣ የእነሱን እንትን ስንል ነበረ። አሁን ላይ ደግሞ ያለችው ምንድን ነው? እህትዮም ብላለች። በነገራችን ላይ ሩታን ተናግረዋለች። የአንቺ የሚገፋፉሽ ሴቶች ወይም የሚገፋፋሽ ሰው እኔ አውቃቸዋለሁ፣ የከሌ ከሌ ብዬ ስማቸው ስለማልጠራ ነው። ስለዚህ በእነሱን እነሱን የነገሩሽ ነገር ወይም ደግሞ እነሱን የተገፋፋሽ ሌላ ነገር እንድትናገር ያልፈልግም ብላ ተናግራት ነበር። ከዛም በኋላ ነው ያቆመችው ማለት ነው። እና ዞሮ ዞሮ ደግሞ ታርቀው አብረው ማየታቸው በጣም ደስ ብሎናል ማለት ነው። ከምነግራችሁ በላይ በጣም ደስ ብሎኛል። ያኔ ብዙ ጊዜ ይከሊ ተጣላ፣ ይከሊ እንደዚህ ሆነ፣ ይከሊ ከሚባል ታርቆ አብሮ ሲሆኑ፣ በዛ ላይ ደግሞ እሷ ብለዋለች ከዚህ በፊት በራሳቸው ቤት እንደዚህ ተሰብስበው ምናምን እናት አባት ወይም ደግሞ እህቶች ምናምን ተሰብስቦ ሩት ተናፈቀችን እስከምናያ ድረስ ምናምን እያሉ ነበር። እንደዛው ተጣልተው ማለት ነው። ዞሮ ዞሮ የእናት ልጅ የእናትም ናት፣ የትም አትጣልም ማለት ነው። ምንም ቢመጣ ምንም አውጥቶም ቢጥሏት ባይፈልጓት እንኳን ዞሮ ዞሮ ካላት፣ ከሌላትማ ማንም ዞር ብሎ አያትም። ግን ካላት፣ በእጇ ካላት ደና ለብሳ ደና ሆና ዘንጣ ስትወጣ ከተገኘች ማንም ይፈልጋታል ማለት ነው። ማንም ቆሻሻ ያደረጋት፣ መሬት ላይ የጣላት፣ የወረወራት ወይም ደግሞ አንፈልግሽም ብሎ ልብሷን በፊስታል ጨምሮ የወረወረባት ሰው ተለውጣ ስትታይ ዞሮ ዞሮ ትፈለጋለች ማለት ነው። ሴት ብቻ ሳይሆን ወንዱም ይሁን አባት እናትም ቢሆን ማለት ነው። መጀመሪያ ያልተፈለጉ፣ መጀመሪያ እንትን ያላሉ ቤተሰብ የሆነ ነገር አለው ሲባል ዞሮ ዞሮ የጥቅም ሲባል ይፈለጋል ያ ሰው ማለት ነው። እኔ በጣም ያናደኝ ነገር እና አሁን ላይም ሆነ እነዚህ መታረቃቸው፣ እነዚህ ስለታረቁ በጣም ደስ ብሎኛል ከምነግራችሁ በላይ በጣም ነው ደስ ያለኝ ማለት ነው። ለምን የኔ ብዙ ነገር ተብሎ መጨረሻ ደግሞ መታረቃቸው፣ መጨረሻቸው ደግሞ እርቅ ማውረዳቸው የነሱ ከዚህም በኋላ ደግሞ በመሀል የሚገባ ሰው እንዳይገባ አድርገዋል። በመሀልም ደግሞ የሚያንጨበጭብ ሰው፣ ሚዲያ ላይም ሆነ የሚያንጨበጭብ ሰው፣ በእነሱ እየመጣ የሚሳደብ ሰው ከእንደዚህ አይነት እንትን ይቆማል ማለት ነው። አብረው ከሆኑ፣ ፍቅራቸው አብረው እንትን ካሉ ማለት ነው፣ ከተዋደዱና አብረው ከኖሩ። እና አንዳንዴ ደግሞ የቤተሰብ ነገር ሚዲያ ላይ ባይወጣ፣ ከቤተሰብና ከቤተሰብ እንትን ባይል፣ ባንጣላ አሪፍ ነው። ብዙ ነገር እንትን ይላል፣ ግን ያኔ መጣላቱን አይቀርም እኮ፣ ትጣላላችሁ፣ ሳትጣሉ አትኖሩ። ግን በመሀል በውስጣችን እንትን ብንል ወይም ደግሞ ሚዲያ ላይ ባናወጣው፣ ይከሌ እንደዚህ ያደረገኝ ምናምን ብለን ባናወጣው የእኛም ተመልካችም ወይም ደግሞ ሌላም ሰው አይሰማም ማለት ነው። እና ዞሮ ዞሮ ደግሞ በመሀል ሌላ ሶስተኛ ሴጣን አይገባም። ራስ በራስ ከሆነ ግን እንደምንም እንትን ብሎ መታረቅ እንትን ይላል። ግን አንዳንዴ ደግሞ አሪፍ ነው ብዬ አስባለሁ እንደዚህ ሚዲያ ላይ መውጣት። ለምን ዞሮ ዞሮ ደግሞ ከተመልካቾችም ጥሩ ሰው ሊኖር ይችላል፣ የሚመክር ሰው ሊኖር ይችላል። ብዙ እነሱ ማያውቁት ነገር የሚናገሩት አስተያየት የሚያመጣ ሰው ይኖራል። ስለዚህ ሩታም ያለች የነበረው ብዙዎቻችሁ በውስጥ የደወላችሁልኝ ነበረ፣ እንደዚህ አታድርጉ ምናምን ብላችሁ በውስጥ ልወጣም ወጥቼም ደግሞ የእህቴን መልሼ ልሰድብም ወይም ደግሞ መልሼ እንትን ልልም የከለከላችሁኝ ብዙ እህቶቼ፣ ብዙ ብዙ ቤተሰቦቼ በውስጥ ያናገራችሁኝ የደወላችሁልኝ ነበረ። አንዳንዶቹም ለምን መልስ አትሰጭም እያሉ የምትሳደቡም ነበራችሁ። ግን ዞሮ ዞሮ ግን እኔና እህቴን ታርቀናል፣ እኔና ቤተሰቤን ታርቀናል ብላ ተናግራለች ማለት ነው። ከዛ ሁሉ ነገር የዚህ በቅተናል ብላ እንትን ብሏታል ማለት ነው። እና በጣም ደስ ብሏታል። ሌላኛው ደግሞ የተንቢ በጣም ነው ያናደደች ማለት ነው። የተንቢ ማለት ነው። ለምን አናደደችሽ ካላችሁኝ፣ ዞሮ ዞሮ ከዚህ በፊት ስታስተዋውቀን ወይም ደግሞ ስታመጣቸው ወይም ደግሞ የዚህ እስከሚበቁ ድረስ ያው ዞሮ ዞሮ አሁን ላይ የታለሽም ብሎ አልፈለጓትም ይሁን ብቻ አላቅም። ያው ስለምትቆጣቸው፣ ታላቅም ስለሆነች ስለምትቆጣቸው፣ እንትን ስለምትላቸው ይመስለኛል፣ ብቻ አላቅም። አሁን ላይ በቀደም ላይ ቁጭ ብላ የምታወራ የነበረው ነገር ምንድን ነው? አብርሽ ያጎቴ ልጅ አይደለም፣ ማርክ ያክስቴ ልጅ አይደለም፣ ከአዲስ አበባ መጥተው የስራ መጥተው ነው ምናምን ምናምን ነገር። በቃ እሷ አሁን ላይ የምታወራው ነገር እየጠፋት ነው መሰለኝ እንትን ላይ ገብታ ማለት ነው። እና መጀመሪያ እኮ ስታስተዋውቂን ወይም ደግሞ ስታመጫቸው ያክስቴ ልጅ ነው ያጎቴ ልጅ ነው ምናምን ብለሽ ነው ያመጣሽው። ግን እኔ በጣም የተናደድኩባት ምክንያት እንዴት ነው? አዲስ አበባ ሄዳለች። አዲስ አበባ ሄዳ እነ ከማነው ማሪና ጋ ወይም ደግሞ እነ ቶፊቅ ጋር ምናምን ሄዳ፣ ጓደኛው ጋር ማለት ነው፣ ሄዳ እዛ ቆይታ እዛ እንትን ብላለች ማለት ነው። ከእነሱ ጋር ተገናኝታ ምናምን ትመጣለች ወደ ቡታጀራ። ግን እና አብርሽ ደግሞ እና አብርሽ ጋር ምን አጣላችሁ ነው? ምን ሆናችሁ ነው ከነ አብርሽ ጋር ወይም ከነ ሩታ ጋር ማትገናኙ ማለት ነው? ያጎትሽ ልጅ ነው፣ ያጎቴ ልጅ አይደለም እንደዚህ አይደለም ከምቲ አዲስ አበባ ሄደሽ ነበረ። እነሱ ጋር ሄደሽ ከእነሱ ብናይሽስ? እነሱ ጋር ሄደሽ ደግሞ የዚህም ደረስክልኝ ወይ ምናምን ብለሽ ያኔ ከዚህ በፊት ብዙ ነገር ብሎሻል። አሁን ስልክ ከፍተሽ ስጭኝ እንጂ ነገ ተነገ ወዳ ወይም ደግሞ ከአሁን ወዲህ አላስቸግርሽም፣ ያንቺ ትልቅ ቦታ ሆኜ ላሳይሽ እፈልጋለሁ ብሎሽ ነበረ ማለት ነው። የምታስታውሺ ከሆነ የተንቢ ማለት ነው። እና ዞሮ ዞሮ ደግሞ አሁን አድገዋል እንደምታይ ነው፣ ማሻላ ሆነዋል ማለት ነው። ግን እንትን ማለት ነበረብሽ፣ ያኔ መደሰት ነበረብሽ። በእኔ ምክንያት እንደዚህ ልጆቼን አደጉ፣ በእኔ ምክንያት ወንድሞቼን የዚህ ደረሱ ምናምን ብለሽ ራስሽን እንትን ማለት ነበረብሽ ማለት ነው። ወይም በሆነ ነገር ተጣልታችሁ ሸፋፍናችሁ አሁን ላይ ደግሞ ሰው ሲነካችሁ life ላይ ሰው ሲነካሽ የአክስቴ ልጅ አይደለም የአጎቴ ልጅ አይደለም ወንድም የለኝም በዚህ ወጣ ምናምን ጥሩ አይደለም ያንቺ ራስሽ ማለት ነው። በኋላ ትጸጸችበታለሽ። እሺ የተንቢ እና ጥሩ አይደለም። በፊትም እንዳልሻቸውም ሁሉ፣ በፊትም እንደምታስቢላቸው፣ በፊትም ደግሞ እንደምትቆጫቸው ሁሉ እህትም ምንም ሆነሽ እንትን ትያቸው ነበረ። አሁን ላይም ደግሞ የት እንዳሉ ምናምን እያየሽ እየፈለግሽ እንትን በያቸው ማለት ነው። ጥሩ አይደለም ያንቺ የራስሽ ዞሮ ዞሮ የአክስቴ ልጅ አይደለም የአጎቴ ልጅ አይደለም ከምትይ ማለት ነው። እና አንድ ወንድማችን ደግሞ ወንድሞቻችን ዘንድሮ የቲክቶክ award ተሸልመዋል ማለት ነው። የኛ እንቁ ልጆች ማለት ነው። እና አብዛኛዎቻቸውም ያሉ የነበሩ አልሐምዱሊላ አላህ ለዚህ ቀን አበቃን፣ የቀረጽነው ቪዲዮ ወይም የሰራነው ስራ የዚህ ያደርሰናል ብለን አላሰብንም ነበረ። ግን አሁን ላይ የዚህ ደርሰናል፣ በዚህ ደርሰናል፣ በዚህ ሽልማት ደርሰናል ብሎ አሉ ማለት ነው። በጣም ደስ ብሎኛል። ማለትም በቃ ያላ የደረሱበት ሲሸለሙ ምናምን፣ በዛ ላይ ይሄ አንደኛ የወጣ ከሁሉም አንደኛ የወጣው ልጅ ደግሞ በቃ የተናገረው ንግግር በጣም እንትን ብሎኛል ማለት ነው። እኛም ዞሮ ዞሮ ኢንሻላህ ለዛ ያብቃን ማለት ነው። ማለትም እኛ ወደዛ እኛ ሸቃላንን መቼም ቲክቶክን ብንሰራ ይሄን ብንሰራ እንትን ምንል አይመስለኝም። ግን ዞሮ ዞሮ ግን አላህ አሳክቶልን ራሳችን የሚያስደስት ራሳችን ሰርተን ለፍተን በራሳችን ነገር እንደምንደሰት አላህ ያድርገን ማለት ነው። ሁላችንም የኔ ብቻ አይደለም የመረኩት። ሀባይብ ቪዲዮ ይሄ ይመስል ነበረ። የቤት አዲስ የሆናችሁ like፣ subscribe አድርጉኝ፣ share አድርጉልኝ። Bye bye። Like
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባትችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ